ومخالفة أمره አላህንም سبحانه وتعالى በማመፅ ነው ትእዛዙ። فالشرك والدعوة إلى غيره ሽርክ ከአላህ ውጭ ወደ አላህ አካል መጣራት፣ وإقامة معبود غيره وإقامة معبود የሚመለክ ከሱ ውጭ ያለን አካል ማዘጋጀት ማበጀት፣ ومطاع متبوع غير رسول الله صلى الله عليه وسلم ታዛዥ የሆነ የሚታዘዙት የሚከተሉት ከነብዩ ውጭ የሚከተሉትን አካል አዘጋጅቶ በዛ ሸኽ በዛ አሊም በዛ ምናምን ተከታይ ሆኖ መኖር ማለት ነው ነብዩን ትቶ። وأعظم الفساد في الأرض አለ። ይህ እኮ ምድር ላይ ያለ ትልቅ ፈሳድ ነው። ረሱልን صلى الله عليه وسلم ትተህ የሆነን ሰው መናም የምትከተል ከሆነ፣ የነቢዩን صلى الله عليه وسلم መንገድ ትተህ የሆነን ሰው ተረት ተረት የምትሰማ ከሆነ ይህ እኮ ምድር ላይ ያለ ትልቅ ፈሳድ ነው እያሉ ነው። ከዚህ ውጭ ሌላ ፈሳድ የለም። ولا صلاح لها አሉ። ስለዚህ ምድር ልትስተካከል ከፈለጋችሁ መስተካከል የላትም ምድር። ولا لأهلها ለምድርም ነዋሪዎች ለምድርም ስኳኖች መስተካከል የላቸውም። إلا أن يكون الله وحده هو المعبود المطاع አላህ ብቻውን ሊመለክ ሊታዘዝ ይገባል። አለበለዚያ ምድር አትስተካከልም። والدعوة له لا لغيره ከአላህ سبحانه وتعالى ውጭ ያለ አይመለክም፣ አላህ ብቻ ሊመለክ እንጂ። والطاعة والاتباع لرسوله صلى الله عليه وسلم መታዘዝም ለመከተልም ለነቢዩ صلى الله عليه وسلم ውጭ ليس إلا والاتباع ምንድነው له لا لغيره والطاعة والاتباع لرسوله ليس ብሎ ከዛ ምን ይላል? ليس إلا ከዚህ ውጭ ላለ አይሆንም ማለት ነው። ገብቷችኋል? إلا فلان የሚባል የለም ማለት ነው። መታዘዝ ለማ ለአላህ ለመልእክተኛው إلا فلان የሚባል ليس إلا استثناء በሌለው መልኩ ማለት ነው። ገብቷችኋል? ليس إلا إلا የሚባል ነገር የለውም። አይ እነ ሸኽ እከሌ ሲቀሩ፣ አራቱ የመዝሀብ ኢማሞች ሲቀሩ፣ አቡበከር ሲቀር፣ ዑመር ሲቀር አትልም። እዚህ ጋያ ድረስ رضي الله عنهم። ስለዚህ ليس إلا إلا የሚባል ነገር የለም ጭራሽ። ይሄ በሌለበት وغيره ከሱ ውጭ ያሉትማ ከነቢዩ صلى الله عليه وسلم ውጭ ያሉት إنما تجيب طاعته እሱን መታዘዝ የሚፈቀደው إذا أمر بطاعة الرسول صلى الله عليه وسلم ነቢዩ صلى الله عليه وسلم መታዘዝን በዛ ካዘዘህ ነው። فإذا أمر بمعصيته እሳቸውን አምፀህ ታዘዘኝ ካለ وخلاف شريعته ከእሳቸው መንገድ ውጭ ባለ መንገድ ታዘዘኝ ካለ فلا سمع له ولا طاعة አሰማውም አትታዘዘውም፣ አባትህም እናትህም ብትሆን አሚሩም ዑለማም ቢሆን። ومن تدبر أحوال العالم የዓለምን ሁኔታ ያስተነተነ وجد كل صلاح في الأرض ያገኘዋል የትኛውም መስተካከል ምድር ላይ ያለ فبسبب توحيد الله የአላህን ተውሂድ ለካ በመያዝ ነው ሁሉም የተስተካከለ ነገር ያለው። ጥሩ ጥሩ ነገር ምድር ላይ ካላችሁ በተውሂድ ሰበብ ነው የመጣው። ሰላም ካለ፣ ሪዝቅ የሚበላ ከሆነ፣ ዝናብ እየዘነበ ከሆነ፣ ቡቃያዎች እያበቀሉ ፍሬ እየሰጡ መሆኑን ሲታዩ ሰበቡ ተውሂድ እንደሆነ እወቁ። وعبادته وطاعة رسوله صلى الله عليه وسلم አላህን ማምለክ መልእክተኛውን መታዘዝ ነው ሰበቡ። وكل شر في العالم ዓለም ላይ የምታዩት መጥፎ ሁሉ፣ وفتنة ፊትና ሁሉ፣ وبلاء አደጋዎችን ሁሉ የምታዩቸው፣ وقطع وقحط የዝናብ መቋረጥን ሁሉ የምታዩት ወይም ዝናቡ ዘንቦ ግን ፍሬ ላይሰጥ ይችላል፣ قحط ሊባል ይችላል። وتسليط عدو ጠላት መሾሙን በላይ ላያችሁ የምታዩት ሁሉ وغير ذلك ይህ ሁሉ የምታዩት ሙስሊሞች ዛሬ በጦርነት እያለቁ የተሰደዱ የመሳሰሉት ነገሮች አገራቸውን ቀውጢ አድርጎት ማለት ነው። ይህን ያክል ሺህ ይህን ያክል ሚሊየን ተሰደደ ይባላል። ይህችን ሀገር መልሶ ለመገንባት 200 ዓመት ያስፈልጋታል ይላሉ። ተስፋ ሲያስቆርጥ ግማሾቹ በቃ መልሳ አትገነባም ይላሉ። ይሄ ሁሉ የመሬት ፈሳድ ማለት ነው። እወቅ فبسببه በሰበቡ ነው። በምንድን ነው ذلك فبسببه በሱ ሰበብ ነው ማለት ነው። مخالفة رسوله والدعوة إلى غير الله ورسوله انتهى كلامه ابن القيم ንግግሩ አበቃ። ስንት አታበላሿት ሰበቡ ይሄ ነው ማለት ነው። وقوله تعالى ሌላኛው የአላህ سبحانه وتعالى ንግግር ነው። ምን ይላል አላህ سبحانه وتعالى? እሺ أفحكم الجاهلية يبغون أفحكم الجاهلية የጃሂልያን ፍርድ ነው እንዴ يبغون የሚፈልጉት ሰዎች ካምስለን ሁክም የሚፈልጉት ከአላህ ውጪ ካለ ሸሪዓ መንገድና መስተካከል የሚከጅሉ ሰዎች የጃሂልያን ማህበረሰብ ሁክም ነው የሚፈልጉት አለ አላህ። ومن أحسن من الله حكما ማን አለ ያማረ ከአላህ የበለጠ ፍርድን لقوم يوقنون እርግጠኛ ግን ለሆኑ ሰዎች የአላህ ሁክም ከማንም እንደሚበልጥ የቂን ላላቸው ሰዎች፣ የቂን ለሌላቸው ሰዎች የአላህ ሁክም ሳይሆን የሌሎቹ ሁክም የተሻለ ሊመስላቸው ይችላል።
የአላህ ስርዓት ሳይሆን የሌሎች ስርዓት ይሻላል ብለው ያስባሉ። የእነሱ ስርዓት ግን ብለናል ከዚህ በፊት ዋጋቸውን እያስከፈላቸው ነው። ዋጋቸውን እያስከፈላቸው ነው። የዘሩትን እያጨዱ ነው። ምድር ላይ ለፈሳድ የሰጡት ቦታ ተመልሶ እነሱኑ አንገታቸውን እያላቸው ተመልሶ ዋጋ እያስከፈላቸው ነው። ዛሬ ሰዎች የአላህን ሱብሓነሁ ወተዓላ ዲን ትተው የራሳቸውን አመለካከት ምናልባት የራሳቸውን ፍልስፍና የበላይ አድርገው የተንቀሳቀሱ ይሆናል። ግን የሚያስከፍላቸው ብዙ ዋጋ አለ። ምድርም ላይ ብዙ ምሳሌ መጥቀስ ይቻላል። የትኛውም ኢኮኖሚ አስተሳሰባቸው፣ ፖለቲካዊ አስተሳሰባቸው፣ መንፈሳዊ አስተሳሰባቸው፣ ሌላም አስተሳሰባቸውን ፈትሹት። መጨረሻ ላይ ማህበራዊ አስተሳሰባቸው ሁሉ ሰዎች ማህበረሰብ ውስጥ ሰው ምን መስሎ መኖር እንዳለበት የሚፈቅዱት ነገር አለ፣ የሚከለክሉት ነገር አለ። ሰው መኖር አለበት ብለው የሚያስቡት ማለት ነው። ኢኮኖሚም ላይ እንደዛው። ሁሉም ግን ተመልሶ ራሳቸውን ዋጋቸውን ያስከፍላቸዋል። የዘሩትን እያጨዱ ነው ይላሉ ኢብኑ ዑሰይሚን ረሒመሁላሁ ተዓላ ከማ ተውጂሃት የምትሏት ሪሳላቸው ላይ። ይህንን እያያችሁ ባላችሁበት ሰዓት እናንተ ሙእሚኖች ወይ ፈከይፈ እንዴት አደርጋችሁ እነሱን ቁድዋ ታደርጋላችሁ? እነሱ እኮ ዋጋቸውን ያስከፈላቸው ነው ያለው የሰሩት ነገር። ልብ ብለህ እስኪ ይህንን ነገር አጢነውና አስተንትነው እውነት ነው ወይስ አይደለም? ይህንን ታረጋግጣለህ፣ ታገኘዋለህ ይላሉ። ለምን ነገሩን ወደ ኋላ መለስ ብለው ሲያዩት መጨረሻውን ሲያዩት ማብቂያ የለውም። ማብቂያው መጥፎ እንደሆነ ተረዱ። የአላህ ሱብሓነሁ ወተዓላ ሁክም ብቻ እንደሚሻል ያውቃሉ። ግልጽ ነው አይደል? ይሄንን ነው። ስለዚህ ምድር ላይ ማበላሸት ማለት የአላህን ማመጽ ማለት የአላህን ህግ ትቶ ሌላ መፈለግ ነው። عن عبد الله بن عمرو ከአብደላህ ብን ዐምር أن رسول الله صلى الله عليه وسلم قال መልእክተኛው صلى الله عليه وسلم እንዲህ ብለዋል፣ لا يؤمن أحدكم حتى يكون هواه تبعا لما جئت به قال النووي حديث صحيح ይላል። እሺ ኢማሙ ነወዊ እንዲህ ብለዋል ይላል። ግን እዚህ ላይ ضعف እንዳለበት ነው የሚናገሩት። ጃሚዕ العሉም والحكم ላይ ጠቅሷል። ጃሚዕ العሉም والحكم ذكره ابن رجب عليه። እሺ رويناه في كتابنا الحجة كتاب الحجة ላይ رويناه ዘግበነዋል ማለት ምንድነው? ዘግበነዋል ጽፈነዋል ማለት ነው ይላሉ። بإسناد صحيح ሰሂህ በሆነ ሐዲስ ምን ይላሉ ታች ኢብኑ ዑሰይሚን እሱ ወደዐፈሁ الألباني ሼኽ አልአልባኒ ደዒፍ አድርገውታል። እሺ ሼኹ ለምንድን ነው እዚህ ባብ ላይ ይሄንን ሐዲስ ያመጡት? እናያለን። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ ይላሉ። ሐዲሱ እንዳለ ደረጃው እንዳለ ማለት ነው። ላ ዩሚኑ አሐዱኩም አንዳችሁ አያምንም ማለት ኢማንን ካሚለን ሙሉ የሆነ ኢማን አይኖረውም ሐታ የኩነ ሀዋሁ እስከሚሆን ድረስ ዝንባሌው ተበዓን ተከታይ ፍላጎቱ ዝንባሌ የሚባለው ነገር ታውቁታላችሁ። Tendency ው እስኪሆን ድረስ تبعا لما جئت به እኔ ለመጣሁበት ነገር ተከታይ ማለት እሱን ከፊቱ አድርጎ ከኋላ ከኋላ የሚሄድ ማለት ነው። ለዛ ነገር ታዛዥ እስኪሆን ድረስ ምን አይሆንም፣ ኢማን ሙሉ አይሆነውም ማለት ነው። ይሄ ከምን የመጣ ነው? ከረሱል ሰለላሁ ዐለይሂ ወሰለም ሸሪዓ ጋር መኖር፣ የነብዩን ሰለላሁ ዐለይሂ ወሰለም ሸሪዓ ዲን አድርጎ መቀጠል ማለት ምን ማለት ነው? ሙሉ ኢማን ማለት ነው። ከዚህ ውጭ ደግሞ ፈሳድ ነው፣ ይሄ ይታወቃል። እና ሐዲሱ እንኳን ደዒፍ ቢሆን ሸኽ አነወዊ ኢማሙ ነወዊ ሐዲሱ ሰሂህ ነው ብለዋል። ሐዲሱ ሰሂህ ነው ብለዋል። ሌሎች ደግሞ ኢማሙ አልባኒ ደዒፍ ነው ብለውታል። ይሄ እንዳለ ሆኖ ሐዲሱ ግን ማዕና ትክክል ነው። አላህ ሱብሓነሁ ወተዓላ አያምኑም ሐታ ዩሐኪሙከ ፊማ ሸጀረ በይነሁም አንተን እስኪያስፈርዱ ድረስ በመካከላቸው ስለተፈጠረው ነገር ብሎ አላህ ተናግሯል። ፈልየሕዘር الذين يخالفون عن أمره ብሏል። ይጠንቀቁ የመልእክተኛውን ትእዛዝ የሚካልፉ ሰዎች ብሏል። ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ፣ ያመጣላችሁን ያዙ፣ የከለከላችሁንስ ተከልከሉ። ኢዛ አመርቱኩም ቢሸይን ፈእቱ ሚንሁ መስተጣዕቱም። ይሄ ሁሉ ይሄን ይደግፈዋል ማለት ማዕናው ትክክል ነው። አንዳችሁ ሙሉ ኢማን አይኖረውም ሐታ የኩነ ሀዋሁ ተብዐን ሊማ ጅእቱ ቢሂ እኔ ያመጣሁት ነገር ዝንባሌው እስካልሆነ ድረስ። ይሄ በዲን ጉዳይ ነው። ዱንያዊ በሆነ ጉዳይ ነቢዩ ሰለላሁ ዐለይሂ ወሰለም የሚወዱትን ምግብ አንተ ላትወደው ትችል ይሆናል። እሳቸው የጠሉትን ምግብ አንተ ተወደው ይሆናል። ገብቶሃል አይደል? ይሄ አስሉ ምን ስለሆነ ስላልሆነ ዒባዳ ስላልሆነ ይሄ አስሉ ዒባዳ አይደለም። አንድ ሰው አጅርም ሊያገኝበት አይችልም። ይሄንን አስመልክተውም ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። በቃ የዱንያን ጉዳይ أنتم أعلم بأمور دنياكم እናንተ በዱንያችሁ የተሻለ አዋቂ ናችሁ ብለዋል። እንደውም የሆነ ቦታ ላይ ቴምርን እንዲህ አድርጋችሁ ባሰሩትስ አሏቸው፣ ባታዳቅሉትስ አሏቸው። ይሄ ምንድን ነው የሚባል cross pollination ነው ምናምን የሚባል ነገር አለ። ሲያዳቅሉ አዩአቸውና ባሰሩትስ አሏቸው። አሃ ረሱል ሰለላሁ ዐለይሂ ወሰለም ይህን ሀሳብ ሰጥተዋል ብለው ሳይሰሩ ቀሩ። ከዛ በአመቱ ተምሩ መስጠት ያለበትን ፍሬ አልሰጠም። ምን ሆናችሁ ሲሏቸው አይ አንተ እኮ እንዲህ እንዲህ ብለህን ሳያፈራ ቀረ፣ ያው ሳንሰራ ቀረን፣ እንደውም ለብዙ ሰው ተናግረን ነበር አሏቸው። እኔ ከአላህ ሱብሓነሁ ወተዓላ የሆነን ነገር ከዲን ከነገርኳችሁ አንድንም ነገር አልዋሻችሁም፣ ሁሉንም ያዙ አሉ። ከራሴ ራእይ ደግሞ ዱንያን የሚመለከት ነገር ከነገርኳችሁ የሚመስላችሁና ትክክል የሆነውን ብቻ ያዙ አሉ። ከዛም إنكم أعلم بأمور دنياكم እናንተ እንደውም በዱንያችሁ ጉዳይ ተሻለ የሚስማማህን ታውቃለህ፣ የሚስማማህን ምግብ ታውቃለህ፣ የሚስማማህን ትበላለህ አይደል እንዴ? የሚሞቅህን የሚበርድህን አስተካክለህ ትለብሳለህ። እዚህ ውስጥ ምን አይገባም? ዒባዳ አይገባም። ለዛም ነው በመልእክተኛው ሰለላሁ ዐለይሂ ወሰለም ዝንባሌው የኔን እስካልሆነ ድረስ ሲሉ አደት እንዳትቀላቅሉ ውስጥ ማዕናው ግን ትክክል ነው። ይህም ሐዲስ እዚህ የመጣበት ምክንያት ቅድም እንዳልኳችሁ የረሱል ሰለላሁ ዐለይሂ ወሰለም መንገድ መያዝ ማለት የአላህን ሱብሓነሁ ወተዓላ ትእዛዝ መጠበቅ ነው። ይሄ ደግሞ ምድርን ማስተካከል ነው። የአላህን ህግ ማክበር ማለት ይሄ ነው ማለት ነው። እሺ እንቀጥል። ሰዓት የለም አለ። እሺ ይሄን لا يؤمن أحدكم حتى يكون هواه لا يؤمن أحدكم የምትለዋን ቃል ከዚህ በፊት ስለተነጋገርን አናየውም። ኢማን ካሚል የተፈለገበት። እሺ وقال الشعبي ኢማሙ الشعبي كان ነበረ بين رجل من المنافقين ይላል። ነበረ ልክ ነኝ፣ የዘለልኩት ነገር የለም። كان ነበረ የሆነ ክስተት ነው። بين رجل من المنافقين በሙናፊቆች ከሙናፊቆች በሆነ አንድ ሰውና ورجل من اليهود ከአይሁድ በሆነ አንድ ሰው መካከል خصومة ጭቅጭቅ ነበረ። خصومة ማለት ጭቅጭቅ ክርክር ነበረ። فقال اليهودي አይሁዳው እንዲህ አለ፣ نتحاكم إلى محمد صلى الله عليه وسلم ወደ ሙሐመድ እንፋረድ አለ። እሱ عرف ስለሚያውቅ ማለት ነው፣ ወይም አወቀና أنه لا يأخذ الرشوة ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጉቦ እንደማይቀበሉ ያውቃል። አይሁድ ታማኝ እንደሆኑ ያውቃሉ። يعرفونه كما يعرفون أبناءهم ያውቁታል ማለት ስሙን ብቻ አይደለም፣ እንደው ከነሲፈቱ ነው የሚያውቁት። ምን አይነት ነብይ ነው፣ ታማኝነቱ፣ አጭበርባሪ መሆን አለመሆኑ፣ ረሽዋ ይቀበል አይቀበል፣ ይሄን ሁሉ አይሁዶች ያውቃሉ። እምቢ ያሉት حسدا من عند أنفسهم ይታወቃልና ረሽዋ ጉቦም እንደማይቀበል ያውቃሉ፣ ጸባያቸው ይታወቃል። وقال المنافق ሙናፊቁ ደግሞ እንዲህ አለ፣ نتحاكم إلى اليهود አይ አይሁድ ጋር እንተሃከም አለ። አይሁዳው ደግሞ ጠንቋይ ነው ተብሏል። ወደ እሱ እንሂድ አለ። لعلمه እሱ ደግሞ ስለሚያውቅ ነው የሙናፊቅ أنهم يأخذون الرشوة እነሱ ረሽዋ ጉቦ እንደሚቀበሉ ስለሚያውቅ እሱ በጉቦ ችግሯን ለማለፍ ፈልጎ ነው። ጉቦ እንደሚቀበሉ ይታወቃልና በጉቦ ችግሯን ሊያልፍ ፈልጓል እሱ። ስለዚህ ሙናፊቁ ሳይሆን አይሁዱ ጋር ነው ሀቅ ያለው ማለት ነው። ሙናፊቅ ማለት ሙስሊም ነኝ ባይ እኮ ነው። አሁንም እንዲህ አይነት ሰዎች ሊገኙ ይችላሉ። ከሙስሊሙ የበለጠ ምንድነው ከአይሁዱ ከካፍሩ የበለጠ ለእስልምና ጥላቻ ያላቸው ለቁርአንና ለሐዲስ ሁክም ራቅ ያሉ ማለት ነው። እናንተ ሸሪዓ ይሄን የለ እንዴ ሲለው አይ አይደለም የሚል ሰው አለ። ሙስሊሙ አይደለም እባክህ ዝም ብለው ነው ሲያካብዱ ነው ምናምን። እሱ ሁጅ ያቆምበታል። እሱ በልጦት ማለት ነው። እናንተ እስልምና ላይ እንዲያፈቀደ ማለት ለምን ነው የምታደርገው? ዝም ብለው ነው ወይ ሲያካብዱ ነው ምናምን ይለዋል። ስለዚህ እኔ አውቃለሁና እንሂድ እሱ ጋር ማለት ነው። በሀቅ ይፈርዳል ነው። لعلمه أنهم يأخذون الرشوة فاتفقا ተስማሙ أن يأتيا كاهنا ወደ አንድ ካሂን ጋር ሊሄዱ ማለት ነው። ጠንቋይ ጋር ሊሄዱ ተስማሙ። في جهينة ጁሀይና የምትባል ቦታ ላይ ያለ ማለት ነው። فيتحاكما إليه ወደ እሱም ሊፋረዱ ማለት ነው። በፋ የተደረገው تعقيب አለው። ጁሀይና ሄደው በሱ ሊፋረዱ ማለት ነው። ፋ للتعقيب ነው ማለት ተከታይ መሆኑን ያሳያል። ወደዛ ሄደው በሱ ሊፋረዱ ተስማሙ። ጁሀይና የሚባለው ቦታ ላይ فنزلت ወረደችም ألم تر إلى الذين يزعمون የምትለዋ ቅድም የቀራናት የመጀመሪያው ቁርአን አንቀጽ ወረደች ይላሉ። ባቧ እንግዲህ የምታጠነጥነው እዚህ ላይ አምነናል ባዮች ነገር ግን የአላህ ሱብሓነሁ ወተዓላ ሸሪዓ የማይቀበሉ ሰዎችን ነው በጥቅሉ የባቡ አንኳር ነጥብ። አምኛለሁ ካልክ ለየትኛውም ጉዳይ ፍርድህ የሚሆነው ከቁርአንና ከሐዲስ ነው መሆን ያለበት ማለት ነው። ይሄ የኢማንን ሙሉነት ያሳያል። ሐዲሱንም ለዛ ነው ያመጡት። ወቂለ ተብሏልም አሉ። ይሄ ሰነዱሁ ኢስናዱሁ ሙርሰሉ ይላል። የዚህ ሰነድ ሙርሰል ነው። رواه الطبراني في تفسيره። ያው ሙርሰል ነው ማለት ማን ጋር የቆመ ነው? ታቢዒ ጋር የቆመ ነው። ታቢዒ ጋር የቆመ ነው ማለት ሙርሰሉ ሰሃባ እንደማለት ነው። ሙርሰሉ ሰሃባ ይባላል። ሰሃባ የወደቀበት የሆነም አለ። ይሄ ታቢዒ ጋር የቆመ ነው። ሙርሰል ነው ማለት ታቢዒ ጋር ነው የቆመው፣ እዛው ታቢዒ ጋር ማለት ነው። ቃል አሸዕቢዩ እሱ ጋር የቆመ ነው። እሺ ወቂለ ተብሏልም። ይሄ እንደገና ሌላ ሲጋ ይሄ ተምሪድ አለው ተብሏል። ከዛኛው ይሄኛው ላላ ይላል ማለት ነው። ባነጋገሩ ራሱ የሚታወቀው ይሄ ነው። ተብሏልም ማለት ተብሏልም ይህችም ተብላለች። ያው ሰነዱን ተተቡዕ ያስፈልገዋል፣ ይጣራል ነው። ይሄ ጥቆማ አለበት። ይሄም ተብሏል። ነዘለት ወረደችም ተብሏል። እቺ አንቀጽ እያቸው እነዛን አምነናል የሚሉ ሰዎችን ውሸታቸውን የምትለዋ ማለት ነው። في رجلين اختصما ሁለት ሰዎች ተጨቃጨቁ። فقال أحدهما አንደኛቸው እንዲህ አለ፣ نترافع إلى النبي صلى الله عليه وسلم እንድረስ ማለት ነው። መርፉዕ ማለት አንድ ነገር መድረስ የደረሰ ማለት ነው አይደል? እንድረስ አለ እሱ። እንግዲያውስ እንድረስ፣ አድረሰኝ፣ ፖሊስ ጋር አድረሰኝ ይባላል አይደል? እንድረስ ሲል እንፋረድ ነው በቃ። መልእክተኛው ጋር እንዳረስ አለ፣ እዛ እንድረስ አለ። وقال الآخر ሌላኛው ደግሞ እንዲህ አለ፣ إلى كعب بن الأشرف። ይሄ ነው እንግዲህ ከዕብ ብን አልአሽረፍ ቅድም የተባለው ጠንቋይ ነው፣ አይሁዱ ነው። ወደ ከዕብ ብን አልአሽረፍ እንሂድ አለ። ثم ترافع إلى عمر بن الخطاب ወደ ዑመር ብን አልኸጣብ ነው ከዛ ሄዱት። ዑመር ብን አልኸጣብ ጋር ሄዱ እነኚህ ሰዎች። ዑመር ብን አልኸጣብ ጋር ሄዱና እንግዲህ ዑመር ብን አልኸጣብ ጋር ሄዱት ሙሐመድም ጋር አልተስማሙም፣ ጠንቋዩም ጋር አልተስማሙም። ስለዚህ ትንሽ ወረድ ብለን ዑመር ጋር እንሂድ ተባብለው ሄዱ ማለት ነው። فذكر له أحدهما القصة ለዑመር ብን ኸጣብ አንደኛቸው ከሁለቱም ታሪኩን ነገረው። ይሄና ይሄ ሰውዬ በዚህ በዚህ ተጨቃጨቅን፣ ከዛ ሙሐመድ ጋር እንሂድ አንደኛችን አልን፣ አንደኛችን ከዕብ ብን አሽራፍ ጋር ተባብለን፣ ከዛ መጨረሻ እንግዲህ በአንተ ተስማምተን የመጣ ነውና ፍረድልን አይነት ቂሳ ነገረው። ይሄንን ታሪክ ይሄንን ነው فذكر له أحدهما ከሁለቱ አንደኛቸው የነበረውን ታሪክ ነገረው። ሂደቱ እንዲህ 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 ሆነና መጨረሻ ላይ አንተ ጋር መጥተናል። ስለዚህ የምትሰጠንን ፍርድ ስጠን። فقال للذي لم يرضى برسول الله صلى الله عليه وسلم لم يرضى برسول الله صلى الله عليه وسلم ነቢዩ صلى الله عليه وسلم ያልወደደ ባልሆነው የእሳቸውን ፍርድ ያልወደደው ሰው ጠየቀው። ምን ብሎ ጠየቀው? أكذلك ልክ እንደዛ አንተ እምቢ ብለህ ነው ነብዩን አለ። መጨረሻ ላይ አንተ ጋር የመጣ እኔ ጋር የመጣችሁት አለው ይላሉ። قال نعم አለው እሱ አዎ እኔ የነብዩ ፍርድ ሳይሆን ያንተ ይሻለኛል ብዬ አንተ ጋር ነው የመጣሁት አለ። فضربه بالسيف በሰይፍ መታው፣ فقتله ከዛም ገደለው ይላል። هذا إسناده موضوع ነው፣ ሰነዱ ውድቅ ነው ማለት ጭራሽ መረጃ አይሆንም። ዑመር ብን ኸጣብም ይሄንን አላደረገም። እሺ እና ምናልባት ቀውል ሙፊድ የያዛችሁ ሰዎች ማን ያዘው ቀውል ሙፊድ? ይላል ቀውል ሙፊድ ነው እሱ። እሺ ሰዓት አለ አይደለ? ፍትል በዚህ ነው። እሺ በቃ እሺ የዚህን ታሪክ ምንነት እሺ ሰዓት አለን ግን እሺ ይሄ ሐዲስ ደካማ ነው ማለት ምንድነው? ይሄ ታሪክ ማለት ነው። እና ኢብኑ ዑሰይሚን የሚሉት ነገር አለ። እዚሁ ቦታው ላይ ነው ያለው። እሺ ኢብኑ ዑሰይሚን ምን ብለዋል? والكاهن يدعي ምናምን ብለው ነው وقيل ذكر هذا القصة بصيغة التمريض አሉና لكن ذكر في الحميد أنها رويت من طريق متعددة وأنها مشهورة አሉ። እቺ ሐዲስ እንግዲህ ወቂለ ብሎ የተናገረበት ምክንያት ተምሪድ አለው አሉ። ከተምሪድም አልፎ ሐዲሱ ደዒፍ ነው። ቅድም እንዳልኳችሁ ደዒፍ ብቻ ሳይሆን መውዱዕ ነው። እና ኢብኑ ዑሰይሚን ምን ይላሉ እዚህ ላይ? ላኪን አሉ ነገር ግን አሉ وأنها مشهورة አሉ متداولة بين السلف በጣም እቺ ታሪክ የታወቀች ሰለፎች እርስ በራሳቸው የሚተላለፏት የሚቀባበሏት ነች። والخلف تداولا يغني عن الإسناد አሉ ከሰነድ የሚያብቃቃ ይሆናል። ሰነድ ባይኖርም ማለታቸው ሰነድ ከሰነድ የሚያብቃቃ ولها طرق كثيرة ብዙ መንገድ አላትና በጣም መሽሁር ሆናለች። ولا يضرها ضعف إسنادها የሰነዷ ደካማነት አይጎዳትም አሉ። ከዛ በኋላ ይህንን ይዘው قلت ይላሉ ሙሐመድ ብን ጀሚል ማለት ነው። እንዲህ ይላሉ። እዚህ ላይ እሷን ነው ማየት የፈለኩት። والقصة المنسوبة لعمر رضي الله عنه ወደ ዑመር የተጠጋችው እቺ መንሱብ የሆነችው ዑመር እንዲህ ተፈጸመ፣ እንዲህ ገደለ፣ ነብዩ ሰለላሁ ዐለይሂ ወሰለም ሳይጠይቅ አሚር እያሉ ባገኘበት መንገድ ላይ በሰይፍ ቀላ የሚለው ንግግር ማለት ነው። እቺ ቂሳ ضعيفة السند ሰነዷ ደካማ ነች። كما ذكر الشيخ رحمه الله تعالى እንደጠቀሱት ማለት ነው። እሺ معروفا የታወቀ ነው። فكيف ታዲያ እሺ فكيف إذا كان في القصة نكارة ሙንከርነት ካለውስ في المتن إضافة إلى نكارة الإسناد وضعفه ከዛም አልፎ ደግሞ ምንድነው ከሰነዱ ደካማነት አልፎ መትኑም ላይ ጭራሽ ሙንከርነት ካለውስ መትኑ ላይ እንደገና ወደዕፉ ደዕፍም ከመኖሩ ጋር እስከሆነ እንዴት ሊሆን ይችላል? ይህንን ሐዲስ እንዴት والأمر كما كان الشيخ رحمه الله يدندنه ويردده كثيرا ነው። ይሄ እንደውም ሸኹ ራሱ ብዙን ጊዜ የሚመላልሰው የሚደጋግመው ነገር አለ። ምንድነው እሱ? استدل ثم اعتقد ይላል አይደል? መረጃ አድርግ ከዛም አቋም አድርግ። መረጃ ይዘህ ነው አቋም ማድረግ ያለብህ። ولا تعتقد ثم تستدل፣ መረጃ ሳታረግ በፊት አቋም አትያዝ። ለምን فتضل ይሄ ትጠማለህ የሚለው ነው። وكما كان يردد الشيخ الألباني رحمه الله تعالى ሸይኹ አልአልባኒ ይህንን ይመልስ ነበረ رحمه الله تعالى أيضا كثيرا ማለት ነው። ምን የሚል ነበረ? ثبت العرش ثم انقش ይላል። ይህን አልገባኝም። ከዛም فنقول أثبت صحة الحديث ነው የምንለው እኛም አሉ። መጀመሪያ ሐዲሱ ሰሂህ መሆኑን أولا አስተካክል፣ ثم استخرج منه من الفوائد ሰሂህ መሆኑን ስታቅ ነው ከዛ በኋላ ምን የምታመጣው ፈዋኢድ ከሱ ውስጥ ማውጣት የምትጀምረው። ሸኽ ረቢዕ ተጠይቀው ነበረ። ደዒፍ ሐዲሶችን ብዙ ጊዜ ለምንድን ነው ከተናገርክ በኋላ ፈዋኢዳቸውን አትናገርም ተብሎ እኔ በቃ ምናልባት ደዒፍም ቢሆን ከዚህ ሐዲስ የምንረዳው ነገር ብለው ዑለማዎች ሊያወሩ ይችላሉ። እኔ ግን ደዒፍ ሐዲስን ከጠቀስኩ በኋላ ዝም ብዬ ነው የማልፈው። በቃ ከዛ ውጪ ከሱ ውስጥ ምን አላወጣም፣ ፈዋኢድ አላወጣም። ለዛ ነው ሰሂህ መሆኑን ሳታረጋግጥ ከዛ ላይ ዒልምም እንዳትይዝ አይደል እውቀት እንዳትይዝ እንዲህ ፈጽሟል ስለዚህ እንረዳለን እያልክ ደሊል ሊሆን ስለማይችል ማለት ነው። منه من الفوائد ما شئت ማለት هذا الذي ينبغي عمله في هذا الموضوع وما أشبهه. وقد كان عمر مع شدته ዑመር ብን ኸጣብ ጠንካራ ከመሆኑም ጋር ነበረ لا يتقدم النبي صلى الله عليه وسلم ነብዩን ቀደም ቀደም አይልም። يا أيها الذين آمنوا اتقوا الله يا أيها الذين آمنوا لا تقدموا بين يدي الله ورسوله ብሏል አላህ። واتقوا الله ብሏል። ከአላህና ከመልእክተኛው ቀደም ቀደም አትበሉ፣ ከእሳቸው ቀድማችሁ እርምጃ ለመውሰድ ሁክም ለመስጠት እንዳትቸኩሉ። واتقوا الله አላህን ፍሩ ብሎ አላህ አስጠንቅቋልና ዑመር ደግሞ በዚህ ጠንካራ ነበር። إلى شيء قبل أن يستأذن فيه እዛ ነብዩ ሰለላሁ ዐለይሂ ወሰለም ሳያስፈቅድ አይሆንም። وما قصة حاطب بن أبي بلتعة وما قصة እንደገና ቂሳውን ታያለህ የሓጢብ ብን አቢ በልተዓን ታሪክ ማለት ነው። ببعيد ሩቅ አይደለም ከዚህ አይደል? وهي في الصحيحين لمن شاء المراجعة መመለስና ማየት ለፈለገ ሰው የሓጢብ ብን በልተዓን ታሪክ ታውቃላችሁ አይደል? ዑመር ብን ኸጣብ ዝም ብሎ ነው እንደ አንገቱን ሊቀላ ሄዶ መልእክተኛው ሰለላሁ ዐለይሂ ወሰለም ፍቀድልኝ አላላቸውም? ፍቀድልኝ። ሌላም ቦታ ላይ እንደዛው ነው። ፍቀድልኝ ሳይል ይሄንን ዑመር ብን ኸጣብ አያረግም ማለት ነው። ስለዚህ وكم ضل من الشباب وتهاون ይላሉ። ስንትና ስንት ወጣቶች በዚህ ጉዳይ ላይ ጠመሙ። በዚህ ርዕስ ላይም በጣም ነገሩን አግራሩት ማለት ነው። وتهاون بسبب اعتمادهم على هذا الحديث المنكر ይህንን ሙንከር ሐዲስ ይዘው ሰዎችን በየቦታው የሚያርዱ ሰዎች አሉ። አገብቷቸዋል አይደል? ሙናፊቅ ነው እያሉ ማለት ነው። ሙናፊቅ ነው እያሉ ያገኙትን ሰው አስተኝተው እንደ በግ የሚያርዱ ሰዎች አሉ። እንደ በግ የሚያርዱ ዛሬ ሰዎች ሞልተዋል። በጣም የሙስሊሞች ደም ተራ የሆነላቸው ዑመር እንዲያርጓል ብለው ማለት ነው። ስለዚህ ኢዕቲማድ የሚደረግበት ትልቅ ታሪክ ከመሆኑም ጋር ይህ هذا الحديث المنكر الذي لا يصح عن عمر رضي الله عنه عن عمر رضي الله عنه ከዑመር ያልተገኘ ነው። وأمثاله من الأحاديث الضعيفة والموضوعة والمنكرة ضعيف ሙንከር ልንቃወም የሚገባ የሆነ ውግዝ የሆነ ሐዲስ መረጃ አይሆንም። ስለዚህ ማለት ነው وتسبب في فساد وتسبب ሰበብ ትሆናለች في فساد عظيم ስለዚህ ትልቅ የሆነን ፈሳድ ሰበብ ትሆናለች። ما زالت آثاره موجودة ومستمرة إلى يومنا هذا وإلى ما شاء الله። የዚህ ፈሳድ ደግሞ መጨረሻው እስከ ዛሬ ድረስ ደርሷል። አላህ سبحانه وتعالى እስኪፈልገው። نسأل الله التوفيق والرشاد والله تعلم أعلم ነው። አላህን ሐቅን እንዲገጥመን እንጠይቀዋለን። ስለዚህ ነው አንድ ሰነድ ትክክል መሆኑ ሳታስብ በፊት ከዚህ መስመር ሰነድ መንገድ አበጅተህ ስታበቃ አሃ በቃ ስለዚህ በፈለገውን ሰው ሙናፊቅ ነው ያለውን ሰው ሁሉ ሊቀላ ሊያርድ ነው ማለት ነው። ገብታችኋል አይደል? ስለዚህ ሰነዱ ወደ ዑመር መጠጋቱ ሰሂህ አይደለም። ወደ እንዲህ አይነት ተግባር ዑመር ኸጣብ አልፈጸመም። በዚህ መልኩ የተነገሩበት ሌሎችም ዑመር ላይ የተጠቀሰ ሐዲስ አለ። ከዚህም በፊት የተነገረ የምታውቁት ልጁን ሴት ልጁን ከነነፍሷ ቀብሯል የሚለው ማለት ነው። እሱም ደዒፍ ቂሳ ዑመር ኸጣብ አላደረገም። በተለይ እንዲህ አይነት ነገሮችን ምናልባት ሺዓዎች ጋር በጣም ተሰራጭቶ ልታገኙ ትችላላችሁ። በተለይ ሺዓዎች ጋር ማለት ነው። ስለዚህ ጥንቃቄ ያስፈልጋል። ሰነዶችን ማወቅ፣ ታሪክን ከማውራታችን በፊት በተለይ ቂሳን በትክክል ሙስነድ መሆኑን መትኑና ሰነዱ ትክክል መሆኑን ልናረጋግጥ ይገባል ማለት ነው። ወላሁ አዕለም ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰለም። ሸኹ ለምን እዚህ ጋር ጠቀሱት ደግሞ የሚል ጥያቄ ቢነሳ እሳቸው ሰሂህ ነው ብለው ሊጠቅሱት ይችላሉ። ምንም ይሄ ምን አይደሉም፣ ፍጹም አይደሉም። በሐዲስም ላይ በሌላም ነገር ሰሂህ ነው ብለው ጠቅሰውታል። ሐዲሱን ደግሞ ለዛው ነው ለዛው ቂለ ብለው ነው ያወሩት። ሲጋ ተምሪድም አለበት። ومخالفة أمره